ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ጸሎታችሁን ስትጀምሩ በምስጋና ጀምሩት። ጨለማውን ወስደ ብርሃኑን ስለሰጠኸኝ አመሰግንሃለሁ በሉት። በሰላም ወጥቼ በሰላም እንድገባ ስላደረከኝ ተመስገን በሉት። ቤቴን ስለሰራ፣ በትዳር በልጅ ስለባረከኝ፣ የዕለት ጉርስ የዓመት ልብሴን ስለሰጠኸኝ፣ ከማቀውም ከማላቀውም ክፉ ነገር ስለጠበከኝ፣ ከተጠመደብኝ ወጥመድ፣ ከተቆፈረ ጉድጓድ አዎ ስለጠበከኝ አመሰግንሃለሁ፣ ተመስገን ብሎ ጸሎት የሚጀመረው በምስጋና ነው። ብዙ ሰው ከምስጋናው ይልቅ ልመናውን ያበዛል፣ ልመናውን ያስቀድማል። ወገኖቼ፣ መጽሐፍ የሚለው እኮ ሳትለምኑት የሰማይ አባታችሁ እግዚአብሔር የሚያስፈልጋችሁን ያውቃል ተብሎ እኮ ተጽፏል። የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ የተመዘገበ የእግዚአብሔር ቃል። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩት። ሳትለምኑት በሉ እስኪ። አልሰማኋችሁም። ሳትለምኑት የሚያስፈልጋችሁን የሰማይ አባታችሁ እግዚአብሔር ያውቃል። ምን ይላል? እግዚአብሔር የሚያስፈልገንን ያውቃል አያውቅም? ሰው የሚያስፈልገንን ሊያውቅ ይችላል። ሰው እያወቀ የሚያስፈልገንን አያደርግልንም፣ አይሰጠንም። የእግዚአብሔር የተለየ ነው። እግዚአብሔር የሚያስፈልገንን ማወቅ ብቻ አይደለም፣ አውቆም ይሰጠናል። አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁንልን። ምንድን ነው ተብሎ የተጻፈው? ለእናንተ የማስባትን ሐሳብ እኔ አውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር ስለ እናንተ አላስብም። እናንተ ትለምኑኛላችሁ፣ እኔም ደግሞ እሰማችኋለሁ ተብሎ ተጽፏል። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ የተመዘገበ የእግዚአብሔር ቃል፣ ለእናንተ የማስባትን ሐሳብ እኔ አውቃለሁና አለ። ወገኖቼ፣ እኛ ለእኛ ከምናስበው በላይ የሚያስፈልገንን እግዚአብሔር ያውቃል። ማወቅ ብቻ አይደለም፣ አውቆ ደግሞ ይሰጠናል። የሚያሳጣን ነገር የለም፣ የሚነሳን ነገር የለም፣ የሚከለክለን ነገር የለም። ስለዚህ እኛ ጸሎታችንን ስንጀምር መጀመር ያለብን በምስጋና ነው። ንገሩኝ፣ በምንድን ነው ጸሎት የሚጀመረው? በቤተ ክርስቲያን ቅዳሴ ሲቀደስ ለእኛ በጎ ነገር ያደረገውን ይቅር ባይ እግዚአብሔርን እናመሰግነዋለን ብለው ነው አባቶቻችን ካህናት ቅዳሴውን የሚጀምሩት። ለእኛ በጎ ነገር ያደረገውን ይቅር ባይ የሆነው እግዚአብሔርን እናመሰግነዋለን ነው የሚሉት። ስለዚህ ጸሎት ሲጀመር የሚጀመረው በምስጋና ነው። በምስጋና ጸሎታችንን እንድንጀምር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። መጽሐፍ።